እነዚህን ነገራቶች በደንብ ሳታስቢበትና ሳትወስኚ ወደ ሀገር ለመግባት እንዳታስቢ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመናር ቲዩብ ቻናል ተከታታዮች፣ የአላህ ሰላምና እዝነት በእያላችሁበት ላይ ይሁን እያልኩኝ ዛሬ ደግሞ በአዲስ ርዕስ ተመልሻለሁኝ። እሱ ምንድን ነው? እነዚህ ነገራቶች ሳናስብበት በደንብ ሳናስተውል ሀገር ለመግባት አንወስን። እነዚህ ነገራቶች ምንድን ናቸው ለሚለው አብራችሁኝ ቆዩ። መናር ቲዩብን subscribe፣ like፣ comment እንዲሁም share በማድረግ ተባበሩኝ ማለት ነው። Subscribe ያደረጋችሁ comment ስር አንዳንድ ቁጥር እንጻፉልኝ እና በጣም አመሰግናለሁ ስለምታበረታቱኝ። جزاكم الله خيرا። ዛሬ እነዚህ ነገራቶች በደንብ ሳታስቢበት እንዳትወስኝ በሚል ርዕስ ነው የመጣሁት። ሀገር ለመግባት ብዙ እህቶች እናስባለን። ያው የሰው ሀገር ነውና ያለ ነው። ወደ ሀገራችን የሆነ ጊዜ መመለሳችን አይቀርም። የሆነ ጊዜ ወደ ሀገራችን ለመግባት ሁሉም ቀን እናስባለን ማለት ነው። እና ግን ሀገር ከመግባታችን በፊት እነዚህን ነገራቶች ብዙዎቻችን ልብ ብለን ወይም ስራዬ ብለን ቁጭ ብለን አናስብባቸውም። እና ብዙ ጊዜ ሀገር ለመግባት እናስባለን። ያው አመት 2 አመት ቆይተን ሀገር መግባት ከሀገር እንደ መውጣት ቀላል አይደለም። ከሀገር ስንወጣ አንድ ሻንጣ ይዘን የምንገባው እና ወደ ሀገር ደግሞ ለመግባት ስናስብ ብዙ ነገር ነው የምናስበው። ያንን ሁሉ አስበን ሀገር እንገባለን። ሀገር ከመግባታችን በፊት ደግሞ በደንብ ማሰብ የነበረብንን ሳናስብበት እንቀርና ከገባን በኋላ በአንድ ሳምንት በ2 ሳምንት ተመልሰን አንዴው ሁለተኛ አልረግጥም፣ በቃ ስደትን አይደለም ለወዳጅ ለጠላቴም አልመኘውም ብለን አማረን የሄድነውን ወደ ሀገራችን የተመለስነውን ነገር ተመልሰን በ2 ሳምንት በ3 ሳምንት ወደ ስደት እንወጣለን ማለት ነው። እና ይሄ ደግሞ ምክንያቱ ዛሬ የማነሳላችሁ ሶስት ነጥብ ናቸው ኢንሻአላህ ማለት ነው። ያው የተሰማኝን ነው የምናገረው። ሌሎች ከዚህ ብዙም ይኖራሉ። እነዚህ ግን ዋናዎቹ ናቸው ብዬ ስለማስብ ነው ማለት ነው። የመጀመሪያው ነገር ሀገር ከመግባታችን በፊት በደንብ ልናስብበት የሚገባው ነገር ቢኖር ምንድን ነው? ስራ ነው። ሀገር ስገቢ ምንድን ነው መስራት ያለብኝ? አሁን ከሀገር ከገባሁኝ በኋላ እንዴት ነው ህይወቴን መቀጠል ያለብኝ? ምን ሰርቼ ነው ራሴን ከሰዎች ጥገኛ ካለመሆን መጠበቅ ያለብኝ? ይሄን የሰራሁት መቼም እዚህ ሰርተናል፣ ትንሽም ትልቅም ቢሆን አይደለም። ይሄን የሰራሁትን ብር ምን ላይ ነው አውዬ ነገ ራሴንም ሌሎችንም መቀየር የምችለው ምን ስራ ብሰራ ነው ብለን ቁጭ ብለን ስራዬ ብለን ማሰብ አለብን። ምክንያቱም ሁለተኛ ሌላ ስደት እንዳንወጣ። ሀገር ስንገባ እዚህ እያለን ብናወጣም ችግር የለውም። ችግር የለውም ስል ምንድን ነው፣ እንተካዋለን። ሀገር ግን ስንገባ ማውጣት እንጂ ገቢ የለንም። ከዛ እንግዲህ ብር አይቆይም፣ ያልቃል። የሆነ ጊዜ እንደገና ሌላ ርዝቅ ፍለጋ እንደው ለጠላቴም አልመኘው እንኳን ለወዳጅ ያለውን ስደት ሌላ ሁለተኛ ስደት እንወጣለን ማለት ነው። ምክንያቱ ደግሞ መንስኤው ምንድን ነው? መጀመሪያ ከዚህ በደንብ ያለማሰባችንና በደንብ ያለማቀዳችን ነው። ካሰብንበትም ደግሞ በትክክል አላሰብንም። ምን ማለት ፈልጌ ነው? ሁለተኛው ላይ እመለስበታለሁ። እና የመጀመሪያው ነገር ስራ መስራት አለብን፣ ጥገኛ ላለመሆን። ነገ እኛ እዚህ ሰጪ የነበርን ሴቶች፣ ሰጪ የነበርሽ እህት፣ ሰጪ የነበርክ ወንድም ነገ ደግሞ ተሰጪ እንዳትሆን ሰው ፊት እንዳንቆም መስራት ግድ ነው። እንግዲህ የትኛውም ሀገር ይሰራል እና ከዚህ ስንገባ የመጀመሪያው ማሰብ ያለብን ምንድን ነው? ማስተዋል ያለብን ምንድን ነው የምሰራው? ስለ ስራ በደንብ መጠየቅ፣ መጀመሪያ ራሳችን መስማት፣ እኔ ምን ብሰራ ነው የሚያስደስተኝ? ከዛ ሁለተኛ ምን ብሰራ ነው የሚያዋጣኝ? አሁን ሀገራችን ላይ ባለው ነባራዊ ሁኔታ ምን ብሰራ ነው የሚያዋጣኝ? ምን ብሰራ ነው ማደግ የምችለው፣ በቶሎ መለወጥ የምችለው፣ ለራሴን ማስተዳደር የምችለው፣ ራሴን ማገዝ የምችለው፣ ቤተሰቦች ላይ ጥገኛ እንዳልሆን የሚያደርገኝ ምን አይነት ስራ ነው ብለን በደንብ search ማድረግ። በአሁን ጊዜ social media ው ብዙ ነው። Search ማድረግ፣ የሚያውቁ ሰዎችን መጠየቅ፣ ከዚህ ሀገር የገቡትን ሰዎች ወይም ደግሞ እህቶችን መጠየቅ እጅግ በጣም አስፈላጊ ነው ማለት ነው፣ ተመልሶ ወደ ስደት ላለመውጣት። ሁለተኛው ነገር ከሀገር ከመግባታችን በፊት ማሰብ ያለብን፣ ወደ ሁለተኛው ሳልሻገር መናር ቲዩብን subscribe፣ like እንዲሁም comment ማድረግ እንዳትረሱ ማለት ነው። ሁለተኛው ከዚሁ ከስራ ጋር ተያይዞ ምንድን ነው? ሁለተኛው ነጥብ ደግሞ ሀገር ከመግባታችን በፊት ማዘጋጀት ያለብን ብር ነው። ገንዘባችንን በደንብ save ማድረግ አለብን።
ለምን ከተባለ አንደኛ ስራ ለመስራት ብንፈልግ ገንዘብ ያስፈልገናል። አረ ስራው ይቅር፣ ከዚህ እኮ ሀገር ገብቶ ቁጭ እንኳን ብንል ካርድ ለመሙላት ብር ያስፈልገናል። እዚህ ሰጪ የነበረን ሰዎች ነገ ካርድ ሙሉልን ለማለት ይከብደናል። ነገ እንደዚህ አድርጎልን ማለት ብለን ይከብደናል ብቻ ሳይሆን መጠየቅ የለብንም። በቃ ራሳችን መቻል አለብን። እኛ ሰጪ ነው እንጂ ተሰጪነትን አልለመድነውም ብዙ ጊዜ፣ እና ይሄ በኋላ ላይ ሞራል ይጎዳል። ምን አለ እንደዚህ አርጌ ቢሆን ኖሮ፣ ምን አለ እንደዚህ ባላረኩ ኖሮ። ከዛም ደግሞ ሲብስ ገና ሄደን በ2 ሳምንት በ3 ሳምንታችን እጃችን ላይ ያለው ብር ያልቃል። ሁለተኛ ወደ ስደት እንወጣለን ማለት ነው። እና ይሄንን ነገር ዳግም ወደ ስደት ላለመውጣት የመጀመሪያው ስለ ስራ ማሰብ አለብን፣ የምንሰራውን ነገር ማሰብ አለብን ብያለሁ። ሁለተኛ ነገር ደግሞ ምንድን ነው? ብራችንን መያዝ አለብን እያልኩኝ ነው ማለት ነው። ስለ ስራችን ካሰብን በኋላ ብራችንን ከያዝን፣ አንደኛ ስለ ስራችን አስበን የለ፣ ከዚህ ስንሄድ ያን ብራችንን ለምንሰራው ስራ እናውላለን። ብዙ ጊዜ ታዝባችሁ ከሆነ እህቶች ሀገር ይገቡና የሆነ ነገር መስራት ይፈልጋሉ፣ ያስባሉ። ከዛ በኋላ እሰራለሁ ይሄን ስራ ብለው ሀገር ይገቡና ግን ሀገር ከገቡ በኋላ ብር የላቸውም፣ ወይም ደግሞ የያዙት ብር በቂ አይደለም። እና ስለዛ ስራ አጠያይቀን ካወቅን በኋላ ሁለተኛው ማዘጋጀት ያለብን ምንድነው? ብር ነው። መያዝ ያለብን ምንድነው? ብር ነው። ያን ያሰብነውን ስራ በደንብ እንድንሰራ፣ እንድንጀምረው፣ ቶሎ ወደ ተግባር እንድንሄድ ቁጭ ብለን ስለ ስራ ስናስብ ከዛ ደግሞ ካገኘም በኋላ ምናምን እስከምንል ብራችን ከማለቁ በፊት ይሄንን ነገር በደንብ ልናስብበት ይገባል ማለት ነው። የመጀመሪያውን ነገር ማሰብ ሁለተኛውን ነገር እንድንተገብረው ያደርጋል። ስራችንን ማዘጋጀታችን ብር ካለን ካስቀመጥን ግዴታ ደግሞ ማስቀመጥ አለብን እሰራለሁ ብለን ስናስብ ማለት ነው። ያንን ብር ደግሞ በተግባር ለመለወጥ፣ ተግባር ላይ ለማዋል እጅግ በጣም ይረዳናል እና ዳግም ሁለተኛ ወደ ሁለተኛ ስደት እንዳንወጣ ወሳኝ ነገር ነው ብዬ አስባለሁ ማለት ነው። እና ሁለተኛው ነገር ምንድን ነው ማዘጋጀት ያለብን? ወይም ደግሞ በቃ ተቀማጭ አለኝ፣ ይሄንን ነገር ነገ ብገባ፣ የሆነ ነገር አጋጥሞኝ ብገባ፣ ወይም ደግሞ አስበንበት አቅደንበት ይሄን ነገር ማስቀመጥ አለብን ማለት ነው። ነገ የራስሽ ተቀማጭ ነው። ስራ ብትሰሪበት ያሰራሻል። የሆነ ነገር ብትቸገሪ ለችግርሽ ታውየዋለሽ ማለት ነው። እና ሁለተኛ ነገር ብር አስቀምጡ። ባዶ እጃችሁን ሀገር እንዳትገቡ። ስራ ሳታስቡ ብር ሳይኖራችሁ በቃ የሆነ አለ አይደል እንዲሁ የሆነ ነገር መጀመሪያ እንኳን ቀላል ነገር ትንሽ የሱቅ መክፈቻም ቢሆን የሚያስችል ብርን ሳታስቀምጡ ወደ ሀገር ለመግባት አታስቡ እላለሁ። ሶስተኛው ነገር ማንኛውም ነገር ቢመጣብን የምንቋቋምበት አቅም ሳይኖረን እንዳንገባ ወይም ሀገር ለመግባት አትወስኝ። ስራ አስበሽ ስራ አንዳንዴ ይሳካል፣ አንዳንዴ ላይሳካም ይችላል። ያን የሚመጣብሽን ነገር ትቋቋሚዋለሽ ወይስ ደግሞ ዳግም ስደት ነው የምትመለሽው? ከዚህ ወደ ሀገር ስትገቢ ሁሉም ነገር እንዳሰብሽው ላይሆን ይችላል። ሁሉም ነገር አንቺ አቅደሽ አልመሽ ስሩልኝ ብለሽ እንዳሰራሽው ከሀገር እንደተነገረሽ ላይሆን ይችላል። ያን ነገር እንደማይሆን ሆነሽ ብታገኚው ዳግም ወደ ስደት ነው የምትመለሽው ወይስ ያን ነገር ትቋቋሚዋለሽ? ይሄንን ነገር በደንብ ልናጤነው ይገባል። ሁለተኛ ከምንሰደድ ዛሬውኑ ጣጣችንን ጨርሰን ብንሄድ ነው የሚሻለው። ይሄንን ደግሞ ማድረግ የምንችለው ዛሬ ስናስብበትና እርግጠኛ ስንሆን ነው። ዛሬ ካላሰብንበት፣ ዛሬ እችለዋለሁ ብለን እርግጠኛ ካልሆንን ነገ ተመልሰን ላለመምጣታችን ምንም አይነት ዋስትና የለንም። በትንሽ ነገር የምትበገር ሴት፣ በትንሽ ነገር በቃ የምትሰበር ሴት አማራጭ ይኖራታል። ለራስሽ አማራጭ ብለሽ የምታስቢው ደግሞ ስደትን ነው። እድሜሽን ትጨርሻለሽ፣ መልክሽ ይጠፋል። ልጆች ካሉሽ ከልጆችሽ ሳትሆኚ ወይ ከብርሽ ሳትሆኚ ወይ ከራስሽ ሳትሆኚ እንዲሁ የባከነ ህይወት ይሆናል ማለት ነው የምትኖሪው ህይወት ወይም የምኖረው ህይወት። ይሄንን ነገራቶች ካላሰብንበትና እርግጠኛ ካልሆንን እና ሶስተኛው ምንድን ነው? ሶስተኛው ነገር ለሚመጣብን ነገር የምትቋቋሚበት አቅም እስከሚኖርሽ ድረስ ለመግባት አትወስኝ። እዚህ እንደምናስበው ላይሆን ይችላል። አሁን ሀገራችን እዚህ ቆይተን ስንሄድ ሁሉም ነገር አዲስ ነው የሚሆንብን። ሁሉም ነገር እንዳሰብነው ላይሆን ይችላል። ሁሉም ነገር እኛ እንዳቀድነው ላይሳካልን ይችላል። እና የምትችይበትን አቅም እስከምታጎለብቺ ድረስ ራስሽን እስከ በቃ እስከምትገዢ ድረስ ሀገር ለመግባት ባንወስን፣ ቸኩለን ተቻኩለን የሆነ ነገር በቃ ቀለል አድርገን አስበን ሀገር ለመግባት ባንወስን መልካም ነው ላለው። የዛሬ ፕሮግራሜን እዚህ ጋር በቃለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።